እግዚአብሔርን የሚያስደስት እምነት። የእግዚአብሔር ቃል በዕብራውያን መጽሐፍ ላይ ቁጥር 5 እና 6 ሄኖክ ሞት እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔር ደስ እንዳሰኘ ተመስክሮለታልና ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። የአዳም ዘር በሙሉ ወደ መቃብር ገብቶ በመቃብር በኩል ነው ያመኑ ሰዎች ትንሣኤ የሚያገኙ። ሳይሞቱ ወደ ጌታ የሄዱ ሰዎች ሁለት ናቸው በመጽሐፍ ቅዱስ፣ በተለይ በብሉይ ኪዳን። የመጀመሪያው ሄኖክ፣ ሁለተኛው ደግሞ ኤልያስ ነው። ለሰው ሁሉ ሞት ተፈርዶበታል። አዳም አፈር ነህ፣ ወደ አፈር ትመለሳለህ። ግን እግዚአብሔር ያ ቃሉ እንዳለ ሆኖ አንተ ሄኖክ ወደ አፈር አትሄድም፣ አፈር ነህ ግን ተነጥቀህ ትሄዳለህ፣ እኔ እወስድሃለሁ። እግዚአብሔር ሁሉ ይችላል። አፈር እንዳይሆን፣ ወደ አፈር እንዳይገባ፣ ወደ አፈር እንዳይቀላቀል፣ መቃብር ውስጥ እንዳይገባ እግዚአብሔር ወሰደ። ኤልያስና ኤልሳ አብረው ጉዞ ከሄዱ ከተጓዙ በኋላ፣ አብረው ከኖሩ በኋላ፣ ኤልሳ ኤልያስን አገልግሎ ብዙ ዓመታት አብሮ ከቆየ በኋላ እግዚአብሔር አምላክ ከዮርዳኖስ ማዶ ኤልያስ በእሳት ሰረገላ ወደ ሰማይ ወሰደው። አሁን ስለ ኤልያስ ምስክር ኤልሳ አለ። ስለ ሄኖክ ምስክር እግዚአብሔር ብቻ። የሄኖክ ልጅ ማቱሳላ 969 ዓመት ኖረ። ከዛ ሞተ። ሰው ሁሉ ሞተ። መጽሐፍ ቅዱስ ሁሉ ሞት አሸነፋቸው። የተፈጠረ ሰው ሁሉ ሞት፣ አንድም ሞት ያሸነፈ ኢየሱስ ብቻ የሞትን መውጊያ ሰብሮ ተነሳ። እግዚአብሔር ወሰደው። ለምን ወሰደው? ሳይወሰድ ይላል እግዚአብሔር ደስ እንዳሰኘ ተመስክሮለታል። ለካ እግዚአብሔርን ደስ ማሰኘት ይቻላል ማለት፣ ለካ እግዚአብሔር ይደሰታል ደግሞ ያዝናል። ይሄ ሰው በዛ ጊዜ እድሜ ሲታሰብ እድሜው አጭር ነው። ትንሽ እድሜ ኖረ፣ ግን ትልቅ ስራ ሰራ። በዚህ መጽሐፍ የሚጻፍ በ66ቱ መጽሐፍ ተጽፎ የሚቀመጥ ታሪክ ከእግዚአብሔር ዘንድ 969 አልኖረም፣ 930 አልኖረም፣ 900 አልኖረም። ትንሽ እድሜ ኖረ፣ ኖሮ ግን አስደስቶ ነው። ዛሬ በጌታ በኢየሱስ ስም በዚህ በረከት እባርካችኋለሁ። የኑሯችሁ ዘመን እግዚአብሔር የሚያስደስት ይሁን። እግዚአብሔር ተደስቶበት በክብር